በርካታ የዓለም ሀገራት ውስጥ የውስጥ ፖለቲካዊ ቅራኔያቸውን ለመፍታት ብሔራዊ ምክክርን የመፍትሄ አማራጭ አድርገው እንደተጠቀሙበት መረጃዎች ይጠቁማሉ። ብሔራዊ ምክክር ሂደታቸውን በስኬት የቋጩ ሀገራትም ለፖለቲካዊ አለመግባባት መነሻ የሆኑ ችግሮቻቸውን በጋራ በመፍታት በኢኮኖሚው ዘርፍ ተጠቃሚ መሆን ችለዋል። ለአብነትም በአፍሪካ ሩዋንዳ፣ ደቡብ አፍሪካ፣ ኬንያ ስኬታማ ብሔራዊ ምክክር ማድረጋቸውን ተከትሎ የጋራ መግባባት የሰፈነበትና ብዝሃነትን የተቀበለ ሰላማዊ ሀገር እውን አድርገዋል። በዚህም የዜጎቻቸውን ሁለንተና የኢኮኖሚ ተጠቃሚነት በማሳደግ በስኬት ከሚጠቀሱ ሀገራት መካከልም ተቀምጠዋል። ኢትዮጵያም በጥላቻ እየታጠረ የመጣውን ብሔር ዘመም የፖለቲካ አካሄድና አለመግባባት ዘለቄታዊ መፍትሄ ለማበጀት ሀገራዊ ምክክሩ ወሳኝ መሆኑን በርካቶች ይናገራሉ። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል መምህር ዶክተር ዮሐንስ ሸፈራው ሀገር አንድነቷን አስጠብቃ እንድትቀጥል መገናኛ ብዙኃን ጉልህ ሚና እንዳላቸው ይናገራሉ። በኢትዮጵያ ኮሚሽን ተቋቁሞለት ለመጀመሪያ ጊዜ ለሚካሄደው ሀገራዊ ምክክር ሂደት ስኬታማነትም የመገናኛ ብዙኃን ተግባቦትን በማሳለጥ በኩል የላቀ ሚና ይጠበቅባቸዋል ብለዋል።
ሚዲያዎች ሀገር አንድ ላይ ሆና እንድትቀጥል ትልቅ ሚና አላቸው። መጫወት ያለባቸው ትልቅ ሚና ነው ያለውና ይሄ የምክክር መድረክ እቺ ሀገር ካለፈችበት መከራና ችግሮች በኋላ ችግሮች እንዳይደገሙ ዘላቂ የሆነ መፍትሄ ለማምጣት ታስቦ የተቋቋመ ነውና ይህንን ምክክር በህዝቡ ዘንድ ያለውን ተቀባይነት ያለውን ሂደት እንዲታወቅ ሚዲያዎች በጥልቀት አብረው መስራት ይጠበቅባቸዋል።
የምክክር ሂደቱን በማሳለጥ ዜጎች ተግባቦት ፈጥረው በጋራ መንቀሳቀስ የሚያስችላቸውን አውድ ለማመቻቸት የመገናኛ ብዙኃኑ ሚና ጉልህ መሆኑንም አንስተዋል።
በምክክር መድረኩ የሚገኙ ነገሮችን ግብአቶችን ለህዝብ ማድረስ፣ ህዝቡ ደግሞ ከዚህ ምክክር ምን ይፈልጋል የሚባለውን ነገርም ወደ ምክክር መድረኩም እንዲሁም ወደ መንግስት በማድረስ ስራው የተሳለጠ እንዲሆን፣ ህዝቦች ያለባቸውን ችግሮች ፈተው በጋራ እንደ ሀገር መንቀሳቀስ እንዲችሉ የሚያስችላቸውን አውድ ለመፍጠር ሚዲያ ትልቅ ሚና ነው ያለው።
ኢትዮጵያውያንም የተሻለ የታሪክ አረዳድ በመያዝ በመቻቻልና በምክንያታዊነት ላይ ለተመሰረተ ምክክር መዘጋጀት አለባቸው ብለዋል።
አሁን ያለንበት ወደፊት የት እንሄዳለን የሚሉ ነገሮች ላይ ቢያተኩርና የወደፊቱን መሰረት ቢያዘጋጅ የተሻለ ነው የሚሆነው። ምክንያቱም እስካሁን ባለው ለታሪክ የምናነሳቸው ነገሮች አንዱ ጋር ችግር አንዱ ጋር እንትን የሚያመጡ ስለሆኑ ሚዲያው ይህንን ማዕከላዊ ቦታዎችን ማሳየትና በዛ ላይ ደግሞ ሰዎች መቻቻል እንዳለባቸው፣ ሁሉም የግድ ማመን የለበትም ባለው ታሪክ ማለት ነው።